ተረካቢ ትውልድ ባህሪ ወደፊት የቤተክርስቲያንን ዓላማ፣ የቤተክርስቲያንን ራዕይ፣ የቤተክርስቲያንን ሸክም የሚጋራ ትውልድ የግድ ነው። መጽሐፍ ቅዱሳችን በግልጽ አስቀምጦታል። ብዙ አላነብም፣ በቃሌ ለመጥቀስ እሞክራለሁ ጊዜ ለመጠቀም። መክብብ ምዕራፍ 1 ቁጥር 3 ላይ ትውልድ ይሄዳል፣ ትውልድ ይመጣል እና ቅብብሎሽ ላይ ነው ያለነው። የዚህች ቤተክርስቲያን መስራች የነበሩ ቢሾፕ ተክለ ማርያም የሚሄዱ አይመስልም ነበር። መጡ፣ አገለገሉ፣ ሄዱ። ቢሾፕ ደጉ ተረከቡ፣ አገለገሉ። አሁን ደግሞ ቀጣይ ሊያስረክቡ ነው። የተረከበም ያስረክባል። ስለዚህ ትውልድ እግዚአብሔር ይባረክ። ልጆቻችን ስለ እናንተ ኢየሱስ ይባረክ። በእንባ በልብ ስብራት ነው የምናገረው። በመጽሐፍ ቅዱሳችን የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ጀምራል። ትውልድ ቆጥሮ ጀምራል። በተመሳሳይ ሁኔታ በየዘመኑ የተነሱ የእግዚአብሔር ሰዎች ከወለዷቸው ብዙ ልጆች ውስጥ የአባቶቹን ፈለግ በመከተል ባለታሪክ ሆኖ የሚተካ ትውልድ ውስጥ የሚገባው ወይ አንድ ወይ ሁለት ጥቂት ሆኖ እናገኛለን። ከአንድ ትውልድ ውስጥ ከያዕቆብ ልጆች ውስጥ ሁሉም ወራሽ አልነበሩ። ከአብርሃም ልጆችም እንደዛው። እና ምን ልላችሁ ፈልጌ ነው፣ በዚህ ዓለም ላይ ያሉ ሰዎችን በግርድፉ በሶስት ልንከፍላቸው እንችላለን። በግርድፉ አንዱ የአባቶቹን ታሪክ የማያውቅ ነው፣ ፈጽሞ ታሪክ የማያውቅ። ሁለተኛው ክፍል ታሪክን የሚያውቅ ግን ታሪክ የማይሰራ ነው። ማወቅ ብቻ የሆነ ማይሰራ። ሶስተኛው ታሪክን የሚያውቅ ታሪክን የሚሰራ ትውልድ። አሁን ማራናታዎች እንደዚህ ስለሆናችሁ አንዴ አጨብጭባችሁ ተቀበሉልን። ታሪክ ታውቃላችሁ፣ ታሪክ እየሰራችሁ ነው። ቅድም እንዳየነው ቀደምት አባቶች ቤት ድረስ እስከ መሄድ አሁን ለቀጣይ ትውልድ ታሪክ እየሰራ ያለ ህብረት ውስጥ ፊት ቆሜ ስናገር ውስጤ በደስታ ተሞልቶ ነው። ክብር ለኢየሱስ ይሁን። ከኢያሱ ዘመን በኋላ የሆነውን ስናይ መሳፍንት ምዕራፍ 2 ቁጥር 10 ላይ ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ፣ ከእነዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ ይላል። ይሄ ታሪክንም የማያውቅ ታሪክንም የማይሰራ የሞተ ትውልድ ተነሳ። በዛ ምክንያት ዘመነ መሳፍንት መጣ። የየሰፈሩ ንጉሥ አስተዳደራቸው። እግዚአብሔር እጁን ሰበሰበ፣ ተበላሸ። ከዛ በኋላ በመዝሙር መጽሐፍ ላይ ትውልድ ላይ ለመስራት በጣም ከፍተኛ ጥረት ሲያደርግ እናያለን ዳዊትን። በመዝሙር መጽሐፍ 78 ቁጥር 3 ላይ የሰማነውና ያወቅነውን አባቶቻችንን የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም ይላል። አባቶች ለልጆች ታሪክ ነጋሪዎች ነበሩና በተለይ 78 ቁጥር 6 ላይ የሚመጣ ትውልድ የሚወለዱ ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ። አንድ በአንድ እዚህ ያላችሁ አብዛኞቻችሁ ገና ወጣቶች ናችሁ። ጥቂቶቻችሁ ደግሞ ቅርብ ጊዜ ያገባችሁ ለጋ ልጆች ያሏችሁ ናችሁ። በጣም ጥቂቶች ናቸው የቆዩ ያደጉ ልጆች ያሏችሁ እዚህ ያሉት። እና ለእናንተ ትውልድን በማስጀመር ላይ ላላችሁ መልእክት አለኝ። የሚመጣ ትውልድ የሚወለዱ ልጆች ያውቁ ዘንድ ተነስታችሁ ለልጆቻችሁ ንገሩ፣ መጽሐፍ አንብቡላቸው። ከዛ የተነሳ ልጆቻቸው ከተጻፈው ታሪክ በመረዳት በእግዚአብሔር ስራ ተደንቀው እልልታ እንደሚያስተጋቡ መዝሙር 102 ቁጥር 18 ላይ እንዲህ ተጽፏል። ይህ ለሚመጣ ትውልድ ይጻፍ፣ የሚፈጠርም ሕዝብ ለእግዚአብሔር እልል ይላል በማለት ያነሳሳል።
ታሪክ አውቀው ታሪክ እንዲሰሩ ያነሳሳል። ከዚህ በመነሳት መጽሐፍ ቅዱሳችንን ስናጠና የአባቶችን ታሪክ የሚያውቁ ራሳቸውም ታሪክ የሚሰሩ ጀግኖች ተወለዱ። ዳንኤልን ውሰዱ። በምርኮ ምድር የአባቶቹን ታሪክ አንብቦ ጾምና ጸሎት ቀጥሎ ታሪክ ሰሪ ሆነ። ነህምያን ውሰዱ። በምርኮ ምድር ከሆነበት ካለበት ሆኖ የአባቶቹን ታሪክ ጠይቆ በሮች እንደተቃጠሉ አጥሯ እንደፈረሰ ሰምቶ ተነሳ፣ ታሪክ ሰራ። በ52 ቀናት ውስጥ ቅጥሩ ተጠገነ። ምነው አሜን ያሰኙ? ታሪክ ሰሪ ሆነ። እዝራን ብትወስዱ ታሪክ ሰሪ ሆነ። ኢያሱን ብትወስዱ ሙሴ ሁለት ነገስታትን ገድሎ ነው ያለፈው። ኢያሱ ግን 31 ነገስታትን ድብን አረገና ድል ለእግዚአብሔር ቤት አረገ። ስለ ታሪክ ሰሪ ትውልድ እስቲ አንዴ ደስታችሁን ግለጹልኝ። ሃሌሉያ! ከኖርን አይቀር ታሪክ ሰሪ እነ ጳውሎስን ውሰዱ፣ ሌሎችንም። እነዚህ ታሪክን የሚያውቁ በዘመናቸው ታሪክ የሚሰሩ ይሄ ሲሆን ነው ትውልድ ሲሄድ ትውልድ ሲመጣ ታሪክ ይቀጥላል። ውድ የሆሳዕና ሐዋርያት ቤተክርስቲያን ወጣቶች ማራናታ ህብረት አባላት በሙሉ ካለፉት ዘመናት ጀምሮ almost 25 ዓመታትን ታሪክ እየሰራ እዚህ የደረሰው ይሄ ህብረት እስከ ዛሬ ባለው ብቻ ሳይሆን እኔ ደስታዬ ይህ ህብረት አሁንም ከፊት ይልቅ በርትቶ ለዓለም ሁሉ የሚሰማ ዜማና ልዩ ልዩ ተግባራትን ማበርከት በመቻል በቀጣይ ዘመናትን የሚተካ ትውልድ፣ የማያስወቅስ ትውልድ እየሆነ እንዲቀጥል የበኩላችሁን ወይም የዘመናችሁን አሻራ እንድታኖሩ ነው ምኞቴ፣ ጸሎቴ። አሜን። ማን ነው እጁን አንስቶ እኔም በዘመኔ ታሪክ ሰርቼ አሻራ እንዳኖር ይርዳኝ የሚል? አሜን። ሁለት ትውልድ አለ በመጽሐፍ ቅዱስ ውስጥ። አንዱ ታሪክ ያበላሸ ትውልድ፣ ሁለተኛው ታሪክ ያስቀጠለ ትውልድ። እጅግ ያውቃል። የኤሊ ልጆች፣ ኤሊ ማለት ካህን ነው። በዘመኑ ሊቀ ካህን ነው። የዛ ቤተ መቅደስ ኃላፊ ነው። የሕዝብ አስተማሪ ነው። የእግዚአብሔር ሰው ነው። ከአፉ የሚወጣው ወዲያው ተአምር የሚሰራ ሰው ነው። የእሱ ልጆች ምዕራፍ 2 ቁጥር 12 ላይ የኤሊ ልጆች ግን ምናምንቴዎች ነበሩ። ኢየሱስ ከምናምንቴነት ይጠብቃል። ቁጥር 17 ላይ የኤሊ ልጆች የእግዚአብሔርን ቁርባን ይንቁ ነበር። በቤተ መቅደስ ላይ ከሚያገለግሉ ሴቶች ጋር ይተኙ ነበር። ተነስቶም ያገለግሉ ነበር። እግዚአብሔርንም አያውቁም ነበር። ከዚህ ያድነን። ታሪክ አበላሹ። የኤሊ መጨረሻም ከንቱ ሆነ፣ እግዚአብሔርም ተቀየመ። ከኔ ይልቅ ልጆችን አከበርክ፣ አልገሰጽካቸውም አለ። ተው፣ የምሰማው ነገር ጥሩ አይደለም ብሎ ተው። በዚህ ምክንያት ኤሊና ዘሩ ለማኝ እስኪሆን ድረስ ከታሪክ መስመር ወጣ። የኔ ወንድም፣ የኔ ልጅ እጃችሁን ዘርጉና ከታሪክ መስመር አታስወጣ። ጌታ ኢየሱስ ከታሪክ መስመር፣ ከእግዚአብሔር ሰዎች መስመር የሚያስወጣ ነገር እሱ ከኛ ህይወት ይውጣ በኢየሱስ ስም። ይህ ሰይጣን ደፋር ነው። የሳሙኤል ልጆች ጋር መጣ። የሳሙኤል ሁለተኛ ሳሙኤል ምዕራፍ 8 ላይ ከ1 ጀምሮ ስታነቡት ህዝቡ ሳሙኤል የእግዚአብሔር ሰው እንደነበረ፣ እንደሚመራ፣ እውነተኛ እንደሆነ ያውቃሉ። እሱ ደግሞ ለልጆቹ ሊያስረክብ ነበርና ህዝቡ ጮኸ፣ ልጆች እንዳንተ አይደሉም አለ። ስለዚህ እንደ አሕዛብ ንጉሥ ይምጣልን ብለው በእነሱ ምክንያት የአሕዛብ ንጉሥ እንዲገዛቸው ተደረገ። እግዚአብሔር ይጠብቃል። ኤሳውንም እንውሰድ። ወጣቶች ወንድሞች፣ ለጊዜ ጥቅም ዘላለማችሁ እንዳይጠፋ ኢየሱስ ይጠብቃችሁ። ለአንድ ቀን ጥቅም፣ ለአንድ ቀን ስሜት፣ ለአንድ ቀን ምግብ፣ ለአንድ ቀን ጉዳይ ዘላለማችሁ እንዳይጠፋ ኢየሱስ ይጠብቃል። ዘፍጥረት 25 ላይ ከቁጥር 27 ጀምሮ የምታነቡት ታሪክ አለ። በጣም ነው የገረመኝ የኤሳው ጉዳይ፣ በጣም ነው የገረመኝ። በጣም ነው እሱም የተገረመበት። በኋላ ጠቅሰዋለሁ። እና ለአንድ ምሳ፣ ለአንድ ምግብ ሚሞት መሰለው እና ቶሎ ይህን ምስር ወጥ ስጠኝ አለው ወንድሙን ያዕቆብ። እሱ ደግሞ በየትኛውም አጋጣሚ ክብር ነው የሚፈልገው፣ ወደ እግዚአብሔር መጠጋት ነው የሚፈልገው፣ መውረስ ነው የሚፈልገው። ብኩርናዬን ሽጥልኛልና ልስጥህ አለው። ስጠኝ አለው። ማልልኝ አለ። ብኩርናዬን ለዘላለም አልፈልግም፣ ምስር ወጥ ነው የሚፈልገው አለ። ልክ በዛ ጊዜ ከሰማይ ታተመ። ለምስር ወጥ፣ ለአንድ ቀን ደስታ፣ ለጊዜያዊ ደስታ ብኩርናውን ሸጠና ዕብራውያን 12 ላይ ሲዘረዘር እንደሰማነው በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም፣ አቃለላል። እስቲ ይሄን እውነት ይሄን መንገድ የሚያቃልል መንፈስ በኢየሱስ ስም አድርጉት፣ በጌታ በኢየሱስ ስም። ለምስር ወጥ ብኩርናውን በመሸጥ ከታሪክ መስመር ወጣ። ከታሪክ መስመር የሚያስወጣሽ የሚያስወጣህ ነገር በኢየሱስ ስም ይውጣ። የአብርሃም አምላክ፣ የይስሐቅ አምላክ፣ የኤሳው አምላክ ሊባል የነበረው የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብኩርናውን ሸጠና ከዚህ ኢየሱስ ይጠብቃል። ሁለተኛው ታሪክ ያስቀጠለ ትውልድ ነው። ታሪክ ያስቀጠለ ትውልድ ቅድም ጠቅሼ ያለው ልጅ ኢያሱ፣ የነዌ ልጅ ኢያሱ እየተባለ ነው ታሪኩን የወሰደው፣ ቦታውን የወሰደው። ህዝቡ እንደውም ሞራል ሲሰጠው ሲያደፋፍረው አይዞ ልጅ ኢያሱ፣ ከሙሴ ጋር የነበረ አምላክ ከአንተ ጋር ይሁን እንጂ እኛ ለሙሴ እንደታዘዝን ለአንተ እንታዘዛለን ብለው አደፋፈሩ። እሱም ተደፋፈረ። በዘመኑ የእግዚአብሔርን ክብር አውጆ አለፈ። አሜን። ኤልሳዕን ብትወስዱ የኤልያስ አምላክ ወዴት ነው አለ። በአጠገቡ ግን 50 50 የነቢያት ልጆች ነበሩ። ታሪክ የሚያውቁ ግን ታሪክ የማይሰሩ። ጌታህን ዛሬ ከአንተ አናት ላይ እንደሚወስደው አውቀሃልን? እኛ እኮ አውቀናል። አንተስ አውቀሃል? አውቄያለሁ፣ ዝም በሉ። ስለዚህ ነው የሚከተለው። ቆመው ቀሩ። እሱ ግን ሄዶ ተከትሎ መጎናጸፊያን ወስዶ የኤልያስ አምላክ ወዴት ነው ሲል ተከፈተለት። የሚከፈትላችሁ ትውልድ ሁኑ። የእግዚአብሔር ስራ የሚከፈትላችሁ ትውልድ ሁኑ። ጢሞቴዎስን ብታዩ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ ሐዋርያው ጳውሎስ ስደቴን፣ ትምህርቴን፣ እምነቴን፣ አካሄዴን፣ ሁሉን ነገሬን ተከታተል አለ። ተከታተል። እሱም መከታተሉን አየና ሁለተኛ ጢሞቴዎስ ምዕራፍ 6:10 ላይ ሁሉ ነገሬን ተከተል አለ። በል እንግዲያውስ ኃላፊነቱን ውሰድ። ተረካቢ ትውልድ ሆይ የአባቶችን ፈለግ ተከተል። ስንቱ ነው አሜን? ሃሌሉያ። የፊልጶስ ሴቶች ልጆች ደናግልና ትንቢት ተናጋሪዎች ነበሩ ይላል ሐዋርያት ሥራ ምዕራፍ 21 ቁጥር 8። ፊልጶስ ኃይለኛ ወንጌላዊ ነው። ልጆቹ ትንቢት ተናጋሪዎች ናቸው፣ ደናግል ናቸው። የሎጥ ልጆች በዛ ዓለሙ በተበላሸበት ምድር መላእክት ወንዶች ናቸው የሚመስሉት። ሎጥ ቤት ሲገቡ እንገናኛቸው ዘንድ አውጣቸው ብሎ አገር ተሰልፎ የመጣበት ምድር ላይ ወንድ ያላወቁ ሴቶች ልጆች አሉ ይል ነበር። እንደው ስለ ሴቶች ልጆቻችን ኢየሱስ ይመስገን። በዚህ ክፉ ዓለም ላይ ክብራችሁን ጠብቃችሁ ለምትኖሩ እንደው ቢጨበጨብላቸው። የኢሳያስ ልጆች ምዕራፍ 8 ኢሳያስ ቁጥር 18 ላይ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል ምልክትና ተአምራት ነን ይላል። ኢየሱስ ይህንን ትውልድ ምልክትና ተአምራት ያደርግልን። የአብርሃም ልጆች ያው ዘፍጥረት 18 ላይ እንደምታውቁት እሱ ከፊት እነሱ ከኋላ፣ የኖህ ልጆች ቤተሰብ እሱ ቤተሰቡ ታሪክ አስቀጠሉ። ሌላው ታሪክ ማስቀጠል ሳይችል ቀረ። የሆሳዕና ሐዋርያዊት ቤተክርስቲያን ማራናታ ህብረት አባላት በሙሉ እያንዳንዳችሁም ታሪክ እንድታስቀጥሉ ዛሬ እናንተ ለጸጋ እንዲወርድ ምኞቴ ነው። ሁላችን ብድግ ብለን እንጸልይ። ታሪክ ማበላሸት ከኔ ላይ ታሪክ ማስቀጠል ለኔ ይሁንልኝ እያለ እንጸልይ። እስኪ እጆቻችሁን ዘርጉና አባቶች፣ እናቶች፣ ወጣቶች፣ ልጆች አይዟችሁ።